በኦሮሞ ሕዝብ ላይ በጽንፈኛ ኃይሎች ከየአቅጣጫው እየደረሰ ያለው ጥቃት ከምንጊዜም በላይ እየተባባሰ መምጣቱን መረጃዎች ያሳያሉ። በአንድ በኩል ጽንፈኞች ተረኛ የሚል ስም በመስጠት በሕዝቡ ላይ ያልተቋረጠ ዘመቻ ሲያደርጉ፣ በሌላ በኩል በሕዝቡ መራራ ትግል ወደ ስልጣን የመጣው መንግስት በጅምላ ከመረሸን ጀምሮ የተለያዩ አስከፊ ወንጀሎችን በኦሮሞ ሕዝብ ላይ በመፈጸም ላይ ይገኛል። ጫልቱ ተፎ ተጨማሪ አላት።
በኦሮሞ ሕዝብ ትግል የብልጽግና መንግስት ወደ ስልጣን መምጣቱን ተከትሎ ለዘመናት በህዝቡ ማንነት ልባቸው በጥላቻ የጠቆረ አካላት በቃ ኦሮሞ ሀገር ሊገዛ ነው፣ ባለጊዜ ሆኗል ሲሉ መስማት እየተለመደ መጥቷል። በተለይም ህዝቡ ተረኛ የሚለው ታርጋ ተለጥፎበት ባልዋለበት ስሙ ተነስቷል። ሆኖም እውነታው ከዚህ የራቀ መሆኑን ነው መረጃዎች የሚጠቁሙት። በመንግስት ኃይሎች በርካታ ንጹሐን የኦሮሞ ነጻነት ሰራዊት አባላት ደጋፊዎች፣ ቀላቢዎችና ሸሻጊዎች ናቸው በሚል የውሸት ውንጀላ ታስረዋል። አሁንም ቢሆን እስራቱ እንደቀጠለ ነው። በውሸት ውንጀላ ለእስር የተዳረጉ ዜጎች በየእስር ቤቱ ለከፍተኛ ስቃይና እንግልት፣ ረሃብና እንዝርት ተጋልጸዋል። የብልጽግና መንግስት ወደ ስልጣን ከመጣ በኋላ ለእስር የተዳረጉ በርካታ ሰዎች ፍርድ ቤት እንኳን ሳይቀርቡ ዓመታት ተቆጥረዋል። በሌላ በኩል በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል እየተደረገ ባለው ጦርነት ሰራዊቱን ለማጥፋት በሚል ህዝቡ በድሮን ጭምር ተጨፍጭፏል። ሀብት ንብረቱ በመንግስት ወታደሮች በእሳት እንዲወድም ተደርጓል። ከእሳት የተረፈውም ተዘርፏል። ይህ ሁሉ ነገር በህዝቡ ላይ እየተፈጸመ ባለበት ሁኔታ ነው የኦሮሞ ህዝብ ተረኛ እየተባለ የሚጠራው። በሀገሪቱ ህግና ደንብን በተከተለ መንገድ በፖለቲካው ዘርፍ ተሳትፎ የነበራቸው የኦሮሞ ነጻነት ግንባር አመራሮች አሁንም ድረስ እስር ላይ ይገኛሉ። በእስር ላይ ከፍተኛ የሆነ እንግልት እየደረሰባቸው እንደሚገኝም የግንባሩ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ በተደጋጋሚ ለኦኤምኤን ገልጸዋል። በተለይም የአመራሮቹ የጤና ሁኔታ አሳሳቢ ደረጃ ላይ ደርሶ አመራሮቹ ከፍተኛ የሆነ የጤና ቀውስ ውስጥ እንደሚገኙ እኛም መዘገባችን ይታወቃል። ለአብነትም አቶ ኬኔሳ አያና፣ አቶ ሚካኤል ቦረና፣ ገዳ ገቢሳና ዳዊት አብደታ ያሉበት የጤና ሁኔታ አሳሳቢ የሚባል ነው። በቀረቡበት ፍርድ ቤት በሙሉ ከእስር እንዲለቀቁ ቢወሰንም አሻፈረኝ ተብሎ በእስር ላይ እንዲቆዩ ተደርጓል። በርካታ የግንባሩ ደጋፊዎችና አባላትም ለእስር ተዳርገዋል። ከዚህም በተጨማሪ በርካታ የማህበረሰብ አንቂዎች፣ የሚዲያ ባለሙያዎችና የመብት ተሟጋቾች ከሀገር ለመሰደድ ተገደዋል። በሌላ በኩል በድንበር ተሻጋሪው የፋኖና የአማራ ክልል ታጣቂዎች በተለይም በድንበር አካባቢ በንጹሐን የኦሮሞ ተወላጆች ላይ ከፍተኛ ጥቃት ተፈጽሟል። አሁንም እየተፈጸመ ይገኛል። የኦሮሞ ሕዝብ ባለጊዜ ነው፣ ተረኛ ነው እየተባለ በምዕራብ የኦሮሚያ ክፍል አሰቃቂ ጭፍጨፋ በሕዝቡ ላይ ተፈጽሟል። አንገቱ ተቆርጦ በጦር ላይ ተሰቅሎ ጀብዱ እንደተሰራ ተሸልሎበታል። በርካቶች ድንበር ተሻጋሪው የፋኖና የአማራ ክልል ታጣቂዎች በየጊዜው አሁን ድረስ በሚያደርሱት ጥቃት ሕይወታቸውን እያጡ ነው። አካሉን የሚያጣው ቁጥር ስፍር የለውም። ቤት ንብረቱ በእሳት እንዲጋይ ተደርጎ ከቀዬው ተሰዷል። መቼ ብቻ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆኑ የኦሮሞ ተወላጆች ለዘመናት በራሴ ቋንቋ በቤተ ክርስቲያን ውስጥ መገልገልና ማገልገል እፈልጋለሁ ብለው ጥያቄን በማስነሳታቸው ብቻ ታስረዋል። የእምነቱ አባቶች ጭምር ታስረው ደብዛቸው ጠፍቷል። ታዲያ ይህ ሁሉ ስቃይና መከራ ከየአቅጣጫው በህዝቡ ላይ የተቃጣ ባለበት ሁኔታ የኦሮሞ ህዝብ ተረኛ ሆኗል ማለት እንዴት ቀላል ሊሆን ቻለ ሲሉም በርካቶች ይጠይቃሉ።